ጤና ይስጥልኝ። ሳባ ተስፋዬ እባላለሁ። የምልክት ቋንቋ አስተርጓሚ ነኝ። በህብረተሰብ ጤና ኢንስቲትዩት ውስጥ ለመስማት የተሳናቸው የሚተላለፉ መልእክቶችን በማስተርጎም እየሰራሁ እገኛለሁ። በዓለማችን ብሎም በሀገራችን የተከሰተው የኮቪድ-19 ዓለም አቀፍ ወረርሽኝን አስመልክቶ መስማት የተሳናቸው የማህበረሰብ ክፍሎች እንዴት መጠንቀቅ እንዳለባቸው የሚያሳይ መልእክት ይዤላችሁ ቀርቤያለሁ። አንድ ሰው በአማካኝ በአንድ ሰዓት ውስጥ ከ20 ጊዜ በላይ ፊቱን እንደሚነካካ ጥናቶች ያሳያሉ። የምልክት ቋንቋ የሰውነት አካልን በተለይም ፊትን በመነካካት የሚገለጽ ቋንቋ ነው። ይህም መስማት የተሳናቸው የማህበረሰብ ክፍሎች ለበሽታው የበለጠ ተጋላጭ እንዲሆኑ ያደርጋቸዋል። ስለሆነም በምልክት ቋንቋ ተግባቦትን በምንፈጽምበት ወይም በምንነጋገርበት ጊዜ እጃችንን ንጽህና በአግባቡ አዘወትረን ልንጠብቅ ይገባል። ውሃና ሳሙና በምናገኝበት ጊዜ በውሃና በሳሙና ትክክለኛውን የአስተጣጠብ ሂደት በመጠቀም ከ40 ሰከንድ በላይ እጃችንን በማሸት መታጠብ ይኖርብናል። ይህንን በማናገኝበት ቦታ እጃችንን አልኮል ባላቸው የእጅ ማጽጃ ወይም ሳኒታይዘር አልኮሉ ከእጃችን እስኪደርቅ ድረስ በማሸት ልናጸዳው ይገባል። አመሰግናለሁ።